الله أكبر كبيرا، الله أكبر كبيرا፣ ማሻአላህ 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 ማሻአላህ፣ الله أكبر ማሻአላህ። ዳዊት ማነው? ኢዮብ ዳዊት ማሻአላህ ተባረክ ረህማን እና በጣም ደስ ይላል። እንኳን ደስ ያላችሁ። ማሻአላህ ማሻአላህ ብያለሁ ማለት ነው። ማሻአላህ እስልምና መቀበል በጣም ደስ ብሎኛል ማለት ነው። حبايبي ማሻአላህ ማሻአላህ እስልምናዬ።
ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ካላቴ መጠሪያ ቋንቋዬ ጌጥና ውበቴ እስልምናዬ ነሽ ክብርና ሕይወቴ፣ እስልምናዬ ነሽ ክብርና ሕይወቴ። ባልዋልኩት ውለሃል ብለው ቢከሱኝም ያለ ሕግ ያለ ፍርድ ብወነጅሉኝም ብገርፉኝ ቢወግሩኝ ከምሽት እስከ ጥቢያ ፍንክችም አልልም የመጣው ቢመጣ።
ዊሴቱ ዊሴቱ ግን ጤነኛ ናቸው ግን? ይኸው ልንገራችሁ፣ ወንድ ልጅ ልንገራችሁ፣ በጣም አብዝታችሁ ስታፈቅሩትና በጣም አብዝታችሁ ቦታ ስትሰጡት ይኸው እንደ መሬት ረግጬሽ ልለፍ ነው የሚለው። ስለዚህ ይሄን ያክል ለወንድ ልጅ ቦታ አትስጡ። ሲጀመር ህይወት ይቀጥላል። እሱ ብሄር ሌላ አንቺን አንከባክቦ የሚይዝሽ ይገኛል። ህልም ተፈርቶ ሳይተኛ አይታደርም። እናቴ ገደል መግባት ይችላል። ለዚህ ምንም ጸጸት ሊይዝሽ አይገባም። አንቺ አትግፊው እንጂ እሱ ይግፋሽ። ስለዚህ በላይሽ ላይ cheat ያደረገብሽን ሰው ይሄን ያክል ጸጸት፣ ሌላ ሰው መቅረብ አቃተኝ ምናምን የምትሉ ሴቶች በጣም ትገርሙኛላችሁ። ባክሽ ህይወት ይቀጥላል። ነገ ሌላ ቀን ነው። ዛሬን ዛሬ እንጂ ነገ አላገኘውም። ወደ ሌላ ወደ ህይወትሽ ቀጥይ። መነፋረቅ ምናምን ምናምን። ግን የሚያሳዝነው ነገር የአባትሽን ሞት በእሱ የተነሳ ሳትሄጂ በመቅረትሽ አባትሽን ቀብር ማለት ነው።
ከዚህ ልጅ ጋር መኖር አለብኝ ብዬ እኔ በተመለስኩበት time ላይ እሱ ተመለሰ ወደኋላ። እኔ የሆነው ነገር በጣም ይሰማኛል። እኔ ሰው ነኝ፣ ምንም ቢሆን ተምሬያለሁ። ሴት ልጅ ነኝ። ራሴ ማዳመጥ ደግሞ የሆነ የተለየ ስጦታ አለኝ። እኔ በቃ ራሴ መመለስ እችላለሁ። ራሴ መልሼ ከእሱ ጋር መቀጠል ጀመርኩ ማለት ነው። ልክ አንድ አመት እንደምኩት እሱ ጋር አብረን እየኖረን አባቴ ታመመ። በቃ ጸባዩ ሁሉ ተቀያየረ። ቤተሰቦችሽ ጋር አትሄጂም፣ ከማንም ጋር አትገናኝም። በጣም ይቀናል። ከዛ እሺ ብዬ እርግፍ ብዬ ቤተሰቦችን ተውኩት። አባቴ ታሞ ሳልሄድ ሳልጠይቅ ለሱ ብዬ ማለት ነው። ከአንድ አመት በኋላ ቆይታ አረገዝኩት። ካረገዝኩት በኋላ ከቤት አልወጣም፣ ስራ ማቆምኩት። እሱ ነው ሁሉ ነገር ምረዳኝ ማለት ነው። ከዛ እንደዛ እየኖርን ያለው እኔ ካረገዝኩት በኋላ ጀመረው ማለት ነው። ውጪ ያድራል። በቃ ይከብዳል ትንሽ ስሜቱ። በቃ እኔም አባቴ ሞተ። የአባቴ ለቅሶ አልሄድኩም። በቃ ብቻ ብዙ ብዙ ነገሮችን አሳልፌ ካሳለፍኩት በኋላ ቤተሰቦችንም ተወኳቸው። እሱም እንደዚህ ሲያደርግብኝ በቃ እኔም በቃ ተስፋ ቆረጥኩት ከመኖር ላይ ማለት ነው። ለሱ ብዬ ያፈቀርኩት ልጅን በቃ ተመልሶ ስለምነኝ ነበረ። ለዚህ ልጅ ብዬ እሱንም ተውኩት። በቃ እኔ ለምን ያፈቀርኩትን ሰው ሳይሆን እኔ ማግባት የምፈልገው የሚያፈቅረኝን ሰው ነው ማግባት የሚፈልገው ማለት ነው። በቃ እኔ አንቴን እኔ ነኝ እንጂ ማፈቅርህ አንቴ ላታፈቅረኝ ትችላለህ። እኔ ያንቴን ፍቅር ላላቅ እችላለሁ። ስለዚህ እኔ የሚያፈቅረኝ ሰው አለ ብዬ ተውኩት ማለት ነው። ያ ልጅ በእኔ ምክንያት ተሰደደ፣ ወጣ ከኢትዮጵያ። እኔ ወደ አዲስ አበባ መጣሁ ማለት ነው። ከዚህ ጋር እየኖርክ እያለሁ በ2 ዓመት ውስጥ አባቴ ሞተ። የአባቴ ለቅሶ አልሄድኩም። በሱ ምክንያት ነው ያልሄድኩት፣ እሱ ከልክሎኝ ነው። ከዛም በቃ ብዙ ብዙ ስቃይ ያሳለፍኩት ብቻ ከሱ ጋር እንደዛ እየሆንኩ እንደዛ እያለ cheat አደረገብኝ። በቃ እኔ ጨለምብኝ። በቃ ህይወቱ እንዴት አድርጌ ህይወቴ ልምራ? አንዲት ልጅ ነው ያለች። በቃ መስሪያ ቤት የምሰራበት መስሪያ ቤት አማክራቸዋለሁ ጓደኞችን። በቃ ተይ እሱ ልጅ ተዩ፣ በቃ አይሆንልሽም ተዩ ነው የምልህ። ከዛም በቃ የራሴ በቃ የመጨረሻ ላይ ከሱ እኔ ደግሞ አይለቅኝም፣ አይፋታኝም።
እያለቀሰ ነው የሚመልሰኝ። እወጣለሁ፣ እሄዳለሁ። ቤተሰቦቼ አባቴ ሞቶ እንኳን ቤተሰቦቼ ተቀበሉኝ። አባቴ ሞቶ እንኳን ነይ ብሎ ተቀበሉኝ ማለት ነው። አልቅሶ ምን ብሎ ምን ብሎ ወሰደኝ። ከዛም በኋላ ተመልሼ መጣሁ። እኔ ከሱ መለየት የምችለው ከሀገር ከወጣ ብቻ ነው ብዬ ከሀገር ተሰደድኩ፣ ወደ ሳኡዲ ማለት ነው። ወደ ሳኡዲ መጣሁ። አሁን እዚህ እየኖርኩ ነው። ሳኡዲ 2 አመት ሆነኝ። ልጅቷንም አልፎ አልፎ ደውዬ ጠይቃት በቃ እሱን ከና block ነው ያደረግኩት። ከስልክ ያድራሻው ነው ያጠፋሁት እሱ ማለት ነው። እንዳያገኘኝ በቃ ለምን ያ ነገር ዛሬ አሁን ይቅርታ ይላል ሰው ልክብኛል። እኔ 2 አመት ሞላኝ እሱን ካጠፋው ማለት ነው። ግን እኔ አሁን መጸጸቱን ነው ያልቻልኩት። የመጀመሪያ ልጅ ይለምነኛል እስከ ዛሬ ማለት ነው። እስከ ዛሬ ግን እሱንም አልፈልግም። እኔ አሁን እድሜ 24 አመቴ ነው ወላሂ። አሁን እኔ የሚሰማኝ ስሜት ማንንም አትቅረቢ፣ በቃ ራስሽ ሆነሽ መኖር ትችያለሽ ነው የምለኝ ስሜቱ ማለት ነው። እኔ በዚህ እድሜ ግን ወደ ወንድ ሳልቀርብ መኖር እችላለሁ ወይ? እድሜ ይወስናል ወይ ነው የራሴ ሁለት ሀሳብ፣ ልብ የሚያስበው ሌላ፣ ጭንቅላት የሚያስበው ሌላ እና ምን ቢያደርግ ነው የሚሻለው? አሁን በቃ ከሰዎች በጣም ተገልያለሁ። ብቻዬን ነው ያሉት ከማንም ቁርአንም ቀራ ነበር፣ እሱንም አልቻልኩትም፣ ወጣሁት ከቁርአንም። በቃ ጓደኞችም ነበሩ block ነው ያደረግካቸው ያለ ምክንያት ማለት ነው። አንድ ሰው የለኝም። በቃ ማንንም ማማከር አለብኝ ብዬ አንቴ ጋር መጣሁ። እስቲ አንቴ የምትነግሪኝ ነገር ካለ እስቲ አንቴ ምክር እሰማለሁ።
አይዞሽ ማለት አሁን በቃ ብቻሽን ነው ያለሽው አይደል? ማንም ሰው
አሁን ብቻ አዎ፣ ወንዶች ይመጣሉ፣ ግን ላስተናግድ አልቻልኩም። ለአንድ ሳምንት ለ2 ሳምንት ነው በቃ ያፍቅሩኛል ማለት ላላቅ እችላለሁ። እኔ ለእኔ ያላቸውን ፍቅር አንድ ሰውን ሲያቀርብ እውነተኛ ታሪኬ ነግሬ ነው የማቀርባቸው። ስለምነግራቸው በጣም ነው በቃ ለፍቅር ቶሎ ይወርቃለሁ። ለምን እኔ ለፍቅር ዝግጁ ስላልሆንኩ ነው እንዴ ሰው እንደዚህ የምሆነው እላለሁ። ከዛም ከ15 ቀን በኋላ እኔ በቃ የለውም፣ እኔ እዛ ቦታ የለውም። በቃ በጣም ይሰማኛል። በየሆነ ምክንያት ፈጥሬ block አደርጋቸዋለሁ ቶሎ ብዬ ማለት ነው። አሁን እሱንም በቃ አቆምኩት። ማንንም አልቀርብም። ሰውም ከመጣ በስነ ስርዓት አስተናግዳለሁ። እኔ ልጅ አለኝ ባል አለኝ ምናምን ብዬ ዋሽቼ ማለት ነው። ግን አሁን ህሊናዬ በቃ ብቻሽን ኑሪ፣ በቃ ማንንም አታቀርቢ ነው የምልህ። ይሄ ሀሳቤ ትክክል ነው ወይ? ልቀበለው ወይ? እችላለሁ ወይ ነው?
አዎ ትችያለሽ። ማለት ምን መሰለሽ፣ አሁን መጀመሪያ አንድ ሰው ከቆሰለ ከደማ ለዛ ህመሙ ጊዜ ሰጥቶ ያን ህመም እስኪድን ድረስ መጠበቅ መታገስ አለበት። ቁስል መዳን አለበት። አሁን ይሄ ተሰብረሽ ወይ ወድቀሽ ተቆርጠሽ ምናምን የሚደርስብሽ ጉዳት ጊዜ ሰተሽ ካላስታመምሽው ሊድን አይችልም። እዛው እያመረቀዘ በህመም ላይ ህመም፣ በቁስል ላይ ቁስል እየሆነብሽ ነው የሚመጣው። ስለዚህ መጀመሪያ መዳን አለብሽ። አንቺ ከዚህ ጸጸትሽ መላቀቅ አለብሽ። ይሄ ከኋላ ጠባሳ ጥሎብሽ የሄደ ነገር ህመሙ እስኪጠፋ ድረስ ቀስ እያልሽ ማዳን አለብሽ። ጊዜ መስጠት አለብሽ። ወደ ሌላ ግንኙነት ውስጥ አለመግባት። ገብቶሻል? በራስሽ ጊዜ ሰጥተሽ ለብቻሽ ሆነሽ ስራሽን እየሰራሽ ጸሎት እያረግሽ በምታምኚው እምነት፣ ገብቶሻል? እንዳልሽው አሁን ቁርአንም እቀራ ነበር ብለሽኛል። እሱ ቦታ ላይ መሆን በጣም ጥሩ ነው። ገብቶሻል? መንፈሳዊ ነገሮች ላይ በደንብ ትኩረትሽ ወደዛ ሲሆን ይሄ ፍቅር፣ ወንድ ልጅ ጋር ያለሽ ግንኙነት፣ ይሄ ወደፊት ሀሳብ፣ ትዳር ምናምን የሚሉ ነገሮችን እርግፍ አድርገሽ ትተይና ከዛ ውጭ ላሉ ነገሮች ጊዜሽን ትሰጫለሽ። ለስራሽ፣ ገብቶሻል? ለመንፈሳዊ ህይወትሽ፣ ለ social life እንደዚህ ነገሮች። ከዛ ይሄ የድሮ ነገር እየከሰመ እየከሰመ ይመጣል። አንቺ ከላይ ከላይ ከስር ከስር ነው የሆነ ሰው ወደ ህይወትሽ መጣው ሲል እሺ ብለሽ ትቀበያለሽ። ከዛ ስትሄጂ ባዶ ነው፣ ምንም የሚሰማሽ ስሜት የለም። ገብቶሻል? እንደገና ከዛ ህይወት ለመውጣት ደግሞ ሩጫ። ስለዚህ ለራስሽ ጊዜ ስጪው። አጣደፍሽው እኮ በላይ በላይ የደረሰብሽ ነገር እኮ ቀላል ነገር አይደለም። ይሄ አሁን 4 ዓመት ምናምን ለምኖ ታግሶ ተመላልሶ አገባኝ ያልሽው ሰው ወንድ ልጅ እንደዚህ ነው ይኸውልሽ። ሁሉም ወንድ አይደለም፣ ሁሉም ወንድ አይደለም። ልብ በይ። ግን ወንድ ልጅ በጣም ቀሽም ወንድ አለ። አንዳንድ ወንድ ከፍ ዝቅ ብሎ መሬት ተነጥፎ ምናምን እንደዚህ ካላገባዎች ካላንቺ እኮ ህይወት የለም ብሎሽ የነበረ ሰው ከዛ መጨረሻ እጁ ስትገቢና በስነ ስርዓት ልብሽን ሰተሽው አርፈሽ ከሱ ጋር ቁጭ ስትይ እንደሱ የሚጫወትብሽ ሰው አይኖርም።
እና በጣም ያሳዝናል። እንደዚህ ባይሆን ደስ ይላል። ግን አሁን ዞሮ ዞሮ ሆኗል። አንቺ ግን ጊዜ ሰተሽ ራስሽን ማዳን አለብሽ፣ ማዳን አለብሽ። ለራስሽ ጊዜ ስጩ፣ ፋታ ስጩ። ምንም አይነት ተቃራኒ ጾታ ግንኙነት ውስጥ አትግቢ። እንደዚህ የሚያወሩሽንም ሰዎች አርቂ። ይሄ ከጀርባ ጸጸት የሆኑብሽን ነገር ሳጥን ውስጥ ቆልፈሽ አዲስ ገጽ ግለጭ በህይወትሽ ላይ አዲስ ጅማሮ። አሁን ከነገ ጀምሮ ጠዋት ስትነሽ በማመስገን ቀንሽን ጀምሪ። ትንንሽ ነገሮች ለውጥ ያመጣሉ። ቀን ህይወትሽ ውስጥ ያሉ መልካም ነገሮችን ተመልከች። ለብቻሽ ማድረግ የምትቻቸው፣ መስራት የምትቻቸው ነገሮች ላይ አተኩሪ። ይህ negative ነገር የሚያወሩሽ፣ ስለ ድሮ ነገር የሚያስታውሱሽን ነገሮች በሙሉ አጽጂ፣ ከህይወትሽ አስወጫቸው። ጓደኛ ካለ፣ የሰፈር ሰው ካለ ምናምን አስወጪ፣ እራቂ። ገብቶሻል? ለጊዜው ለብቻሽ ሁኚ። አንድ ወታደር ሲቆስል ምሽግ ውስጥ ነው መግባት ያለበት እንጂ ተነስቶ አይዋጋም። ለመዋጋት ድጋሚ አቅም ለማግኘት ምሽግ ውስጥ ይገባል፣ ለብቻው ይደበቃል። ከዛ የቆሰለውን የተሰበረውን ምናምን ያክማል፣ ያድናል። ከዛ እንደገና አዲስ ኃይል አቅም ያገኛል። አንቺ ወደ ሌላ ህይወት ለመግባትና ለመንደርደር አሁን ጊዜሽ አይደለም። ተረጋጊ፣ ለብቻሽ ሁኚ። Single በጣም ሰላም ያለው ህይወት ነው እህቴ። Single ብዙዎቻችሁ ትፈራላችሁ። Single መሆን ይበርዳችኋል መሰለኝ። አብዛኞቹ ሰዎች እንደዛ ናቸው። እና ይህንን ማድረግ ስትችይ የፍቅሩ የእንደዚህ ጉዳቱ ምናምን እየጠፋ ያለፈው ነገር እየረሳሽ ትመጫለሽ። አይምሯችን እህቴ፣ እኔ አንድ ነገር ልንገርሽ፣ መርሳት የሚባል እኔ እግዚአብሔርን የማመሰግንበት ብቸኛ በቃ ዋና ነገር እንደሆነ ታውቃላችሁ። ሁሉ ነገር ምናምን ሰጥቶኛል። በጣም ዋና ነገር መርሳት የምትባለውን ተፈጥሮ ስለሰጠኝ እንደው እኔ እንዴት አመስግኜው አልረካም ነው ማለት። መርሳት የሚባል ተፈጥሮ ስለሰጠኝ፣ መርሳት የሚባል ሶፍትዌርን በሉት ምናምን ጭንቅላቴ ውስጥ ስላስቀመጥክ በቃ ተመስገን። ምክንያቱም መርሳት ስላለ ህይወት ይቀጥላል እህቴ። መርሳት ስላለ ጉዳትሽ ይታከማል። መርሳት ስላለ አዲስ ሰው ትሆኛለሽ። የዛሬ ጉዳትሽ ነገ አይቀጥልም። መርሳት ስላለ አልቅሰሽ ይወጣልሻል። ከዛ የዛሬ 5 ዓመት እኮ ይሄ ነገር አስለቅሶኛል ትያለሽ። መርሳት ባይኖር እንዴት ነው የምንኖረው? ግን አስበሽዋል? ከባድ ነበር የሚሆነው ህይወት፣ በጣም ከባድ። ስለዚህ መርሳት የሚባለው ተፈጥሮ አንቺም ጋር አለ። ማድረግ ያለብሽ ነገር ትኩረት ማተኮር ያለብሽን ነገር ላይ ብቻ ማወቅ ነው። ምን ላይ ላተኩር ነው? አሁን የሚያስፈልግሽ ስራሽ ላይ፣ ህይወትሽ ላይ፣ በአጠቃላይ ለመዳን ከመጥፎ ህመም ከሚሰጡሽ ሰዎች ራቂ። ጣትሽን ያሳመመሽ ጫማ ካለ ዛሬ ካላወለቅሽው ህመሙ ትንሽ ሊሻልሽ ይችላል። ነገ መልሰሽ ያንን ጫማ የምታደርጊው ከሆነ አይድንም እግርሽ። ጫማዎችሽን ጣይ አውጥተሽ የሚያሳምሙሽን ህመም የሚሰጧችሁ ነገሮች ከዙሪያችሁ አርቁ፣ መዳን የምትፈልጉ ከሆነ። ይህንን ነው የምልሽ። እና አንቺ አትራፊ ነሽ። በምን ካልሽኝ cheat ያደረገብሽን ሰው እኮ ነው ያጣሽው። የማገጠብሽ ሰው ከህይወትሽ ወጣልሽ ማለት እኮ ሎተሪ እኮ። እኔ የማይወዷችሁን ሰዎች ለምን አይወደኝም ብላችሁ ራሳችሁ የምትወቅሱ ሰዎች፣ የተጎዳችሁ ሰዎች ለምን ጎዱኝ ብላችሁ ራሳችሁ የምትወቅሱ ሰዎች መውቀስ ያለባችሁ እኮ እነሱ ናቸው። ክብራ እናንተን የመሰለ ምርጥ ሰው ስላጡ። ጥሩ ልብ ካላችሁ እናንተ ሰውን አታጡም፣ ሰው እናንተን ያጣችኋል። እኔ ጥሩ ልብ እስካለኝ፣ ቅን ከሆንኩ፣ በስራዬ ታማኝ ከሆንኩ፣ ለሰው ጥሩ ማስብ ከሆነ somebody መጥቶ ቢበድለኝ ወይ እኔ ላይ ሊጫወት ጨዋታ ቢሞክር ለእሱ ነው ማዝነው። እግዚአብሔር ነው የምልሽ። ማለት እኔ ለማጽናት ምናምን አለ የምር የሚሰማኝን ነው የምነግርሽ። ማለት እኔን አጣ ነው የምለው። እኔ ምርጥ ልብ ያለኝ ሰው ማለት እንዴት እንደማስብለት ቢያውቅ። ስለዚህ እኔን አልተጎዳውም፣ ያ ሰው ተጎዳ። እኔማ ወደፊት ብዙ ነገር ይጠብቀኛል ጥሩ ልብ ስላለኝ። ሰው አንቺ ጥሩ ልብ ስላለሽ ወደፊት የሚገጥምሽ በጣም ጥሩ ነገር ነው።